አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም ዕዳ የሌለበት። በሕይወት ዘመን ስትኖር አንድ ነገር ማወቅ ያለብህ ይመስለኛል። ስለዚህ ስለ አእምሮ፣ አእምሮ የሚባለው ነገር የህይወትህ ዋና key point ነው። ሌላው ነገሮች በሙሉ ቢደማመሩ የአእምሮህን ያህል አይሆንም። ምክንያቱም አእምሮህ የሚያስወጣህና የሚያስገባ ነው። መጽሐፍ ቅዱሱ ምንም እንኳን መንፈስ ቅዱስ ባንተ ላይ ቢወርድም ነገር ግን ሰው በልቡ እንዳሰበ እንደዛ ነው አለ። ምንም እንኳን አዲስ ፍጥረት ነህ ቢልም ሰው በልቡ እንዳሰበ እንደዛው ነው አለ። ምንም እንኳን መጽሐፍ ቅዱስን ቢሰጥህም ነገር ግን የሚያሳዝን ነገር ሰው በልቡ እንዳሰበ እንደዛ ነው። ምንም እንኳን የእግዚአብሔር ቃል መጥቶ ይለውጣል፣ መዶሻ ነው፣ ይቀጠቅጣል፣ ያደቃል ምናምን እያለ እንኳን መጽሐፍ ቅዱስ ቢያወራም የሚገርመው ነገር አንተ ካልተቀበልከው አእምሮክ ያንተ ነውና አንተ ያልተቀበልከው ነገር አይሰራም። ስለዚህ አእምሮክ ትልቁን decision የሚያመጣ ነው። የእግዚአብሔር ቃል ስለሆነ በአንተ ላይ የሚሰራ፣ የሚያደርግ፣ የሚፈጽም ወይም የሚያስገድድ እንዳልሆነ እያወቅን የመጣን ይመስለኛል። ስለዚህም ትናንትና ስንማር አንድ የተማርነው ነገር አለ። በኢየሱስ ክርስቶስ ስም። ምክንያቱ ምንድን ነው? ሀሳብን የሚቀበል የዚህ ምድር ተካፋይ ያልሆነ አእምሮ በሚል ተመልክተን ነበር። ተካፋይነት ማለት ምን ማለት ነው ብለናል። እግዚአብሔር ያለው ነገር ወይም ደግሞ እግዚአብሔር ለዚህ ምድር ላይ ስትኖር የፈቀደልህ፣ ያደረገልህ፣ የፈጸመልህ ነገሮች አሉ። እዚሁ ምድር ላይ ያሉ በረከቶች፣ እዚሁ ምድር ላይ ያለ መነሳቶች፣ ጥበቦች፣ እውቀቶች ወይም ማስተዋሎች ወይም ደግሞ መረዳቶች እግዚአብሔር ያስቀመጠውን ነገር ማለት ማድረግ መፈጸም ያንተ ድርሻ ነበረ። ነገር ግን ያንን አልቀበልም ብለህ የዚህ ምድር ተካፋይ አይደለሁም ብለህ ስላልክ እንዲሁ ወደ ውድቀት ጉዞ ጀመርክ። ስለዚህም በዚህ መልክ ላይ ነበረ ትናንትና ስንመለከት የነበረው። ዛሬ ደግሞ የሚሆነው ይሄ ቢሆንስ አእምሮ ስለሆነ እያወራን ያለው ነገር ከጸለየ በኋላ የማይቀበል አእምሮ፣ ጸሎትን የሚቀበል ነገር ግን ጸሎት ከጸለየ በኋላ ይሆናል ብሎ በልብ ውስጥ የማያስብ አእምሮ። ይሄ ትልቁ በጣም የሚያሳዝን አማኝ የሚሰቃይበት ነው። የሚጸልየው ነገር በፊቱ ላይ በእግዚአብሔር ፊት አምጥቶ ያለቅሳል፣ ይጮሃል፣ እንዲሁም ያነባል፣ ብዙ መልካም ነገሮችን ይጾማል፣ እንዲሁም ደግሞ ለሌሎች ይመጸውታል። ብዙ መልካም ነገር እያደረገ ጭንቅላቱ ውስጥ ግን ሊሆን አይችልም የሚል ነገር አለው። ስለዚህም የጸለያችሁትን ሁሉ እንደተቀበላችሁ አድርጋችሁ ቁጠሩት ያለው እግዚአብሔር ምክንያቱ አንድ ነው። እንደሚሰማ እንደሚያደርግ እንድታውቅለት ፈልጎ ነው። እንደሚሰማ እንደሚያደርግ ማታውቅ ከሆነ ንገርኩ እየጸለይ ካለመቀበል ነው። እየጸለይ ካለመሆን ነው። እየጸለይ በአንተ ላይ ምንም ነገር አለመምጣት ነው። ምክንያቱ ጭንቅላትን ለመቀበል ፈቃደኛ አይደለም። እየጸለየ ሰው የተቀበለ ሰው ነው። ድጋም ይላል፣ የጸለየ ሰው የተቀበለ ሰው ነው። ይሄ የጸለይከውን የተቀበልከው ሰው እንድትሆን እግዚአብሔር ይፈልጋል። የጸለይከውን ነገር መቀበል ያንተ የውዴታ ግዴታክ ነው። ምንድን ነው የጸለይከው? ምንድን ነው ያደረግከው? ልንገራችሁ፣ ብዙ ነገር የተወሰነብን ምክንያቱ በተለይ በዚህ በአፍሪካ አገር ውስጥ ያለው ቤተሰቦቻችን ስለሚያታልሉን፣ አገራችን መሪዎች ስለሚያታልሉን፣ ወይንም ደግሞ አካባቢ ስለሚያታልል፣ ቀበሌ ስለሚያታልለን ያደግነው በቃ ቤተሰብ፣ አጎት፣ አክስት ወይም ደግሞ ሁሉ ነገር እያታለሉን ያደግነው። ስለዚህም ያ የታለልንበትን ነገር መኖር አቃተን። ለምሳሌ መቀበል አቃተን።
እንዲህ ብለን የሆነ መስሪያ ቤት ሄደክ የሆነ መስሪያ ቤት ነገና ሲልክ ምንድን ነው የምትለው? ስላልፈለገኝ ነው፣ ነገ አይገባም፣ ከነገ ወዲያ ሄድለታለሁ። ወይንም ደግሞ የምትለው ነገር በውስጥ ምንድን ነው? No, no, no፣ ይሄ ሰውዬ አልወደደኝም፣ አየህ ስላልወደደኝ ነገና አለኝ። ነገር ግን ሰውየው ስራ በዝቶበት ነው። ነገና አለኝ ብለህ ደግሞ ነገ ደግሞ እንደማይኖር እርግጠኛ ነኝ ምናምን ብለህ decision ከዛ ተፋይተክ ተጣልተክ እርስ በራስህ ደስተኛ ሳትሆን ከዛ ቦታ ትወጣለህ። ምክንያቱ ምንድን ነው ሲባል አንተ ያመንካቸው ነገሮች አሉ። ምንድን ነው ያመንካቸው ሲባል ያደግክበት ማንንም መቀበል የለም። የጸለይከውን ላለመቀበል ምክንያት የሆነ ከልጅነት ጀምሮ ሰዎች እያታለሉ የጠየካቸውን ሳይሰጡ ስላደግክ አሁንም ወደ እግዚአብሔር ስትመጣ ያንኑ ጭንቅላት ይዘህ ስለመጣ እንዴት አድርገህ ትቀበላለህ? ሌሎች መጥተው ምክንያቱም ጸልየው ወዲያው ተቀብለው ሲሄዱ ስትመለከት እግዚአብሔር ያደላል፣ እግዚአብሔር እንዲህ ነው፣ እግዚአብሔር ጊዜ አለው፣ እግዚአብሔር ወቅት አለው፣ እግዚአብሔር እንደዚህ እያልክ ለራስ ምክንያት ትፈጥራለህ። ከዛ በኋላ ራሱን እግዚአብሔር መጥላት ትጀምራለህ። ብዙ ክርስቲያን እንደሱ ነው። እግዚአብሔር ለእኔ አይመልስም፣ ነገር ግን ለሰው ስጸልይ ይመልስላቸዋል። የሚደንቅ ነው የሰዎቹ ምክንያቱም የጸለዩትን የተቀበሉ ሰዎች ናቸው። አንተ ግን መጸለይ መጸለይ እንደሆነ ታምናለህ እንጂ የመቀበል ህይወት እንደሆነ አታምንም። የመቀበል ህይወት እንደሆነ ካላመንክ እንዴት ልትቀጥል ትችላለህ? የቢሆንስ አእምሮ ነው ይሄንን የፈጠረው። እንደዚህ ቢሆን ባይሰጠኝስ ባይሰጠኝስ ባይሰጠኝ ጭንቅላት አይሰጠኝም ብሎ ተቀበለ ማለት ነው። ጭንቅላት አይሰጠኝም ብሎ ከተቀበለ ያ የተቀበለው ነገር አንተን ያንከራትታል፣ ያሰቃያል፣ ይገላል፣ ያጠፋል። እንግዲያውስ እንዲህ ብዬ ላውራክ የቢሆንስ አእምሮ ስለሆነ እግዚአብሔር ቸር ነው ትል የለ እስቲ ቸር ከሆነ ለምን መልካም ነገር ይሰጠኛል ብለህ አትቀበልም? ቸርነቱ መቼም በሰማይ ነው ብለህ እንዳታምን። ቸርነቱ በዚህ በምድር ላይ ነው። ምሕረቱ በሰማይ ነው ብለህ እንዳታምን። ምክንያቱም ምሕረቱ በዚህ ምድር ላይ ነው። ምሕረትን ያስቀመጠልህ እዚህ ምድር ላይ ነው። በሰማይ ስትሄድ ከምን ይማረክ? ኃጢአት የለ በደል የለ ምናምን። እግዚአብሔር ሁሉን ሰጥቶሃል። ላይ ደግሞ ቸር ነው ስትል እዚህ ምድር ላይ ነው ቸርነቱ የምትገልጠው። እዛ ገብቶ ሁሉ ተሰጥቶ እግዚአብሔር ቸር ነው ልትል ነው በምን? ምክንያቱም የማይገባህ ነገር ነው ይገባኛል ማለት። ቸርነት ማለት የማይገባው ነገር ተገብቶ ማለት። እዛ ግን ከገባ በኋላ ወይም ደግሞ እዛ ተገብተዋል ብሎ ካደረገ በኋላ እንዴት ብሎ ደግሞ ሌላ ቸር ነው እያልክ ልታወራ ትችላለህ? ግን ቸርነቱ ምሕረቱም በሙሉ ያለው እዚህ ምድር ላይ ነው። በዚህ ምድር ላይ በምሕረቱ በቸርነቱ መነሳት ትችላለህ። በዚህ ምድር ላይ በምሕረቱ በቸርነቱ መውጣት ትችላለህ። እንግዲያስ ላንተ ተውልሃለሁ። ምን አይነት ሰው ነው መሆን የምትፈልገው? ምን አይነት አካሄድ መጓዝ ነው የምትፈልገው? ምን አይነት ኑሮ ነው መውጣትና መግባት የምትፈልገው? አንተ ባለቤት ነህ። ድጋሚ እላለሁ፣ አንተ ባለቤት ነህ። አንተ የባለቤት ሰው ነህ። ምን መሆን እንደምትፈልግ፣ ምን ማድረግ እንደምትፈልግ የራስ ምርጫ የሚነግርህ ሰው ነህ። እንዲህ ብዬ ላውራ። በመጽሐፍ ቅዱሳችን ውስጥ ትልቁን ሚና የሚጫወተው ነገር ቢኖር አእምሮክ ነው ብለን ካመንን አእምሯችን ወዴት ነው የምናሳድገው? አእምሯችንን ወዴት ነው የምናመጣው? አእምሯችን ወዴት ነው የምናሳየው? አእምሮክ ምን እያሳየኸው፣ ምን እያስኬድከው፣ በምን ጎዳና ላይ እየመራኸው እንደሆነ የምታውቀው የዚህ ከጸለይክ በኋላ ምን ለመቀበል ፈቃደኛ ነኝ ወይ ብለህ የምትቀበለው የህይወት መስመር ነው። ደግሜ እላለሁ፣ ፈቃደኛ ነኝ ወይ ብለህ የምትቀበለው መስመር ነው። እግዚአብሔር አንድ እውነትን አስቀምጧል። ያም እውነት ምንድን ነው ብለን ስንመለከት እግዚአብሔር በነገር ሁሉ ብቃትን እየሰጠ፣ በነገር ሁሉ እያሻገረ፣ በነገር ሁሉ ወደሚቀጥለው ምዕራፍ እየወሰደ የሚወስድ ሰው ነህ። ንቃ። ደግሜ እላለሁ፣ ንቃ። ስለዚህ ከጸለይክ በኋላ የመቀበል ልብ ይኑርህ። የምትቀበለው አንተ ነህ። አንተ ራስህን እስካላሰለጠንክ ድረስ የመቀበል ልብ የለም። ምክንያቱም ያደግንበት የኖርንበት የማህበረሰቡ ራሱ በውሸት ያሳደገን ስለሆነ ማንም ነገር ለመቀበል የማንችል አድርጎ ነው ያስቀመጠን። በጣም ይደንቀኛል። ያደግኩበት በዚህ ከተማ ውስጥ አንድ ትልቅ ነገር ተምሬያለሁ። ምንድን ነው ሲባል ይገባሃል ብሎ ለአንተ የሚያስብልህ ማንም የለም። አንተ ራስህን ማሳደግ ካለብህ ራስህን አሳድግ። ለመቀበል ራስህን አውጣ። እግዚአብሔር ማለት ምንድን ነው ብለህ ስታስቀምጥ እግዚአብሔር ማለት ለእኔ የሚያግዝ፣ የሚረዳ፣ የሚያቆመኝ እንዲሁም ደግሞ ሊያግዘኝ የመጣ መንፈስን የላከው መልአኮችን ለእኔ ምን ይላል እንዲያግዙኝ፣ እንዲሰሩልኝ፣ እንዲፈጽሙልኝ የላካቸው ናቸው ብለህ መቀበል አለብህ። እንደዚህ ብለህ ማትቀበል ከሆነ በህይወት ውስጥ አንድ miss ያረከው ነገር አለ። Miss ያረከው ማንንም አይደለም፣ አንተው ራስህን ያስተማርከው ያሰለጠንከው። እንዴት ነው ያሰለጠንኩት ብለህ ራስህን ተመልከት። ባሪያ መሆን ነው የምትፈልገው? የባርነት መንገዱ ቀርቦልሃል። ምክንያቱም የጸለየ ሰው ምንም ሊያጣ አይችልም።
ጸሎት በጸሎት እጅግ ታላቅ ነገር አደረገ ተብሎ መጽሐፍ ቅዱስ የተጻፈው ኤልያስ የሚባል ሰው ምንድን ነው ሲባል እንደ ባሪያ ራሱን አልተመለከተም። እንደ ልጅ ነው የተመለከተው። እንደ ኃያል ነው የተመለከተው። እኔ እንዲህ መስራት እችላለሁ በሚል ነው የተመለከተው። ጸሎትን መቀበል የሚባለው ነገር ትልቁ ሚና ይጫወታልና ለመጸለይ ራስን እንዳዘጋጀ ለመቀበልም ራስን አዘጋጅ። ለመጸለይ ራስህን እንደሰጠው እንዲሁ ለመቀበልም ራስህን ስጥ። እጅን ጨብጠክ ከዛ በኋላ ለመቀበል አትሩጥ፣ ምንም ልትይዝ አትችልም። ብዙ አማኞች መጸለይን ይቀበላሉ፣ ነገር ግን መቀበልን አይቀበሉም። ለምንድን ነው መቀበልም የማይቀበሉስ? ባይሆንስ ማለት ባይሰጠኝስ እግዚአብሔር ብሎ ፈቃዱ ባይሆን፣ እሱ ራሱ ባይወድስ፣ እሱ ራሱ እንደዚህና እንደዛ ቢሆንስ ማን ነው ያለክ? እግዚአብሔር የለመናችሁትን ሁሉ እንደተቀበላችሁ አድርጋችሁ ቁጠሩ ካለ የለመንከውን እንደተቀበልክ አድርገህ ለመቀበል ራስን አዘጋጅ። እግዚአብሔር ሁሉ አለው፣ ሁሉ ችሎታ አለው፣ ሁሉም ማድረግ ይችላል፣ ሁሉም መፈጸም ይችላል፣ ሁሉ እንደዚህ ብለህ የምታወራ ከሆነ ሁሉን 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 ያልከው በሙሉ አንተ እንዴት ነው ለመቀበል እንድትዘጋጅ ብሎ ነው። ለአንዳንዶቹ ቢል ኖሮ ራስ ምክንያት ትፈጥር ነበር። ነገር ግን የለመናችሁትን ሁሉ ካለ ማንም ሰው ወደሱ ቢመጣ፣ ማንም ያለው ነገር እንዲደረግለት ቢያምን፣ በልቡም ባይጠራጠር፣ ይህን ተራራ ተነቅለህ ወደ ባህር ልብ ተወርወር ቢል ይሆንላል። ማንም ስለሆነ እኔም አንተም ሁላችንም ማለት ነው። ስለዚህም ለመቀበል ተዘጋጁ። ለመቀበል ማናቸውም ነገር በጸሎት የማይሆን ምንም ነገር የለም ብሎ ነው የነገረን። ስለዚህ ከጸለይክ በኋላ ለመቀበል ራስን አዘጋጅ። በሰዎች አስተሳሰብ፣ በሰዎች አካሄድ፣ በሰዎች አወጣጥና በሰዎች አገባብ ራስን አትወስነው። ወይም ባልሆነላቸው ወይም ባልተከናወነላቸው focus አታድርግ። እኔ እነግርሃለሁ፣ መጽሐፍ ቅዱስን ስታጠና ያጠናኸው ባለድል የሆኑትን ሰዎች ነው። በስንፍና ወይም በወደቁ ሰዎች ላይ አንድም ነገር ጥናት አድርገህ አታውቅም። ምክንያቱም ዓለም እንደሱ ልታስጠናክ አትችልም። ነገር ግን እግዚአብሔር እንድታጠናው የፈለገው ነገር በድል የመጓዝን ጉዳይ ነው። በመከናወን በሆነ ጉዳይ ላይ ትወጣ ዘንድ እግዚአብሔር ይፈልጋል። እንኪያስ ይህን ያህል ነገር ካልኩ ዛሬ ቀን አንድ ነገር አስቀምጥልሃለሁ። የትኛውን ሰው መሆን ትወዳለህ? አባት ሆይ አመሰግናለሁ። በዚህ ሰዓት ላይ ወንድሞቼና እህቶቼ መሆን የሚገባቸውን ነገር እንዲሆኑ የቢሆንስ አእምሮ ከጭንቅላታቸው እንዲወጣና ሆኗል የሚል አእምሮ እንዲይዙ በኢየሱስ ስም ጸልያለሁ። ነገር ሁሉ ተፈጸመ ብለህ ዘግተሃልና በተፈጸመ ሕይወት ውስጥ እንድንጓዝ አቅም ችሎታ ይለቀቅልን በኢየሱስ ስም አሜን።